በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉዳን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ በእግዚአብሔር ፍጹም ሰላም እንደምን ቆያችሁ? አሜን። እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተባረከና የተመሰገነ ይሁን። ለአንድነቱ ሁለትነት፣ ለሶስትነቱ አራትነት የሌለበት ልዑለ ባህሪ ልዑል እግዚአብሔር አምላካችን ሚስጥሩን ጥበቡን ገልጦ ያስተምረን ይገስጸን ዘንድ እሱ ቅዱስ ፍቃድ ይሁንልን። ከዚህ በፊት በነበረው ክፍላችን እንደተማማርነው የስነ ፍጥረት ትምህርትን እንቀጥላለን። በባለፈው ትምህርታችን በዕለተ ሐሙስ ስለተፈጠሩ ፍጥረታት ምንነትና ምሳሌዎቻቸውን ለመመልከት ሞክረናል። እግዚአብሔር አምላካችን በፈቀደ በዛሬው ቀን ትምህርታችን ደግሞ የዕለተ ዓርብ ፍጥረታትን እንመለከታለን። ለሊቃውንት ለአባቶቻችን ምስጢርን የገለጠ አምላክ ለእኛም ምስጢሩን ይገልጥልን ዘንድ የእርሱ ቅዱስ ፈቃድ ይሁንልን። እግዚአብሔር አምላክ የስነ ፍጥረት ስራዎቹን የሰራበት የስድስተኛው ቀን ዕለተ ዓርብ ተብሎ ይጠራል። በዚህ ቀን እግዚአብሔር አምላክ አራት ፍጥረታትን ፈጥሯል። እነዚህም እነማን ናቸው ከተባለ እንስሳት፣ አራዊት፣ አዋፋትና ክቡር ሆኖ የተፈጠረው የሰው ልጅ ነው። በዕለተ ሐሙስና በዕለተ ዓርብ መካከል የተፈጠሩ ፍጥረታት ተመሳሳይነት ያላቸው ቢመስሉም ነገር ግን ተመሳሳይነት የላቸውም። የዕለተ ሐሙስ ፍጥረታት መገኛቸው ውሃ ነው። ተፈጥሯቸው አራቱ ባህርያተ ሥጋ ነው። የዕለተ ዓርብ ፍጥረታት ደግሞ መገኛቸው ምድር ናት። ተፈጥሯቸው ደግሞ ከአራቱ ባህርያተ ሥጋ ነው። የዕለተ ሐሙስንና የዕለተ ዓርብን ፍጥረታት በምን እንለያቸዋለን ከተባለ በአኗኗሯቸው እንለያቸዋለን። የዕለተ ሐሙስ ፍጥረታት በየብስ መኖር አይቻላቸውም። ለምን ቢሉ ሙቀቱ አቃጥሎ ይገላቸዋልና። በዕለተ ዓርብ የተፈጠሩ ፍጥረታት ደግሞ በውሃ ውስጥ መቆየት አይቻላቸውም። ለምን ቢሉ ቅዝቃዜን አይችሉምና ይሞታሉና። ስለዚህ መለያቸው በእነዚህ በሁለት መልኩ ይሆናል። በእነዚህ ዕለት በዕለተ ዓርብ እነዚህ አራት ፍጥረታት ተፈጥረዋል። ከነዚህ ከአራቱ ፍጥረታት ደግሞ የመጨረሻው ፍጥረት አዳም ወይም የሰው ልጅ ነው። የመጨረሻው ፍጥረት ተደርጎ የተፈጠረው የሰው ልጅ የመጨረሻው ፍጥረት ነው። ስለ ሰው ልጅ ተፈጥሮ በተወሰነ መልኩ ለመመልከት እንሞክራለን። በኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ አስቦ አልቀረም። የመጨረሻውን ፍጥረት የሰውን ልጅን በገቢር ወይም ደግሞ በመስራት ፈጥሯል። እግዚአብሔር አምላክ ፍጥረታትን የፈጠረባቸው ሶስት መንገዶች አሉ። በዝምታ፣ በመናገርና በገቢር ነው። የመጨረሻው ፍጥረት አዳም እግዚአብሔር በገቢር ፈጥሮታል፣ በመስራት ፈጥሮታል። አዳም ስለ ተፈጥሮ የተወሰነ ለመመልከት ያህል ከመጀመሪያ ከስያሜው እንምጣ። ሰው ማለት ሰብ ከሚለው የግስ ግስ የተገኘ ነው፣ ሰባት ማለት ነው። ይህም ሶስት ባህርያተ ነፍስና አራት ባህርያተ ስጋን አዋህዶ የያዘ መሆኑን እሱን ለማጠቃለል ለመግለጥ ነው። ሰው ማለት ሰባት ማለት ነው። ይሄ የሰው ልጅ በምድር ላይ ያለ ፍጥረት ወይም የሰው ልጅ በሙሉ የሚጠራበት የመጀመሪያው ስሙ ነው። ከዛ በኋላ ግን የመገለጫው የሆነ ደግሞ አዳም የሚል ደግሞ ስም ወጣለት። አዳም ማለት አፈር ትቢያ ማለት ነው። ስለምን እንዲህ ተባለ ከተባለ ከአፈር ተፈጥሯልና። አንድም አዳም ማለት እጅግም ያልረዘመ እጅግም ያላጠረ ልከኛ በልክ የተፈጠረ ማለት ነው። አዳም ማለት ልከኛ በልክ የተፈጠረ ማለት ነው። ስለዚህ ከነዚህ ከአራቱ ባህርያተ ሥጋ እግዚአብሔር አምላክ አዳምን ፈጥሮታል። አዳም ከሌሎቹ ፍጥረታት በተለየ መልኩ በሥላሴ አምሳልና አርአያ ተፈጥሯል። የሰው ልጅ የሥላሴን አምሳል አርአያ ይመስላል። በእርሱ አርአያና አምሳል ተፈጥሯል። ይህ ሲባል እንዴት ነው? ሥላሴን በምንድን ነው የምንመስለው የሚል ጥያቄ መነሳቱ አይቀርምና ይህንን ማብራራት ያስፈልጋል። ሥላሴን የሰው ልጅ በምን ይመስላል ከተባለ በመጀመሪያ ደረጃ ረቂቅ ለሆነው ለእግዚአብሔር አምላክ መጽሐፍ ቅዱስ ዓይን እንዳለው፣ ጆሮ እንዳለው፣ እግር እንዳለው አድርጎ ሲገልጥ እንመለከታለን። ነገር ግን እንደ ሰው ልጅ ግዘፍ ያለው ደግሞ አይደለም። መጽሐፍ ቅዱስ ሲናገር የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ደግሞ ወደ ጩኸታቸው ናቸው ይላል መዝሙረ ዳዊት መዝሙር 33 ነው። የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ወደ ጩኸታቸው፣ ዓይን ጆሮ እያለ ይናገራል። ሌላ አንድ ጥቅስ ብንጠቅስ እጆች ሰሩኝ አበጃጁኝም እያለ ደግሞ በዚህ በመዝሙረ ዳዊት መዝሙር 118 ላይ ደግሞ ይናገራል። እጆቹ ደግሞ እያለ ይናገራል። የሰው ልጅ ሥላሴን በምን ይመስላል ከተባለ የመጀመሪያው በነፍሱ ነው። የሰው ልጅ ሥላሴን የሚመስለው በሥላሴ አምሳልና አርአያ ተፈጥረናል ስንል ሥላሴን በምን እንመስላለን ቢሉ በነፍሳችን። እንዴት ቢባል ለነፍስ ሶስት ግብር አላት። ነባቢነት፣ ለባዊነትና ሕያውነት። ለነፍስ ሶስት ግብር እንዳላት ሶስት ነፍስ እንደማንለው ሁሉ ለሥላሴም ደግሞ ሶስት ግብር አለ። በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ቅዱስ እስትንፋስነት ሕያው ሆነው ይኖራሉ። ሶስት አምላክ አንልም፣ አንድ አምላክ ብለን ነው የምንናገረው። ስለዚህ ለሥላሴ ሶስት ግብር እንዳለ ሁሉ ለሰው ልጅም ደግሞ ሶስት ግብር እንዳለው ወይም ደግሞ ሶስት እንዳለው እሱን ለመጥቀስ በነፍሳችን የሰው ልጅ ሥላሴን እንደሚመስል ይናገራል። ሌላው ሥላሴ በሥላሴ አምሳልና አርአያ ተፈጥሯል ሲባል ሥላሴን በምን እንመስላለን ከተባለ በነፃ ፈቃዳችን ሥላሴ በባህሪ የሚገዙትን ፍጥረት እኛ በተሰጠን ጸጋ እንገዛለን። ስለዚህ በገዥነታችን በተሰጠን ነፃ ፈቃድ ሥላሴን እንመስላለን። በሥላሴ አምሳልና አርአያ ተፈጥረናል ያሰኛል። ስለዚህ አዳምን እግዚአብሔር አምላክ ሲፈጥረው የ30 ዓመት ጎልማሳ አድርጎ እንደፈጠረው ይናገራል። ስለ አዳም ተፈጥሮ ስናነሳ ከሌሎቹ ፍጥረቶች በተለየ አዳም የተፈጠረው በነግ ነው። ሌሎቹ ፍጥረታት ደግሞ የተፈጠሩት በሰርክ ነው። ስለምን አዳምን በነግ ሌሎቹን ፍጥረታት ስለምን በሰርክ ፈጠራቸው ከተባለ የሰርክ ተከታይ ሌሊት ነው፣ ጨለማ ነው። የሌሎቹ ፍጥረታት ተስፋ እንደሌላቸው ለዘላለማዊ ክብር እንዳልተፈጠሩ እሱን ለማሳየት፣ አዳም የነግ ተከታይ ደግሞ ቀትር ነው፣ ብርሃን ነው። ስለዚህ አዳም ደግሞ ለዘላለማዊ ክብር ለብርሃን እንደተፈጠረ ለማሳየት አዳምን በነግ ሌሎቹን ደግሞ በሰርክ እንደፈጠረ መጽሐፍቶቻችን ይናገራሉ። አዳምን ስለምን የመጨረሻ ፍጥረት አድርጎ ፈጠረ እግዚአብሔር አምላክ? ለምን በመጀመሪያ አልፈጠረም ቢባል 22ኛ አድርጎ የመጨረሻ ፍጥረት አድርጎ የፈጠረበት ምክንያት እንደ ደግ አባት እንደ ደግ እንግዳ ጠሪ ይላል መጽሐፍ። ምን ማለት ነው? ደግ አባት ልጆችን ከመውለዱ በፊት ለልጆቹ የሚያስፈልገውን ነገር አዘጋጅቶ ልጆችን እንደሚወልድ፣ እንደዚሁ ደግሞ ደግ እንግዳ ጠሪ ደግሞ እንግዳ ጠርቶ ቤቱ ከማሳደሩ በፊት የሚያርፍበትን የሚመገበውን አዘጋጅቶ እንግዳ እንደሚጠራ ሁሉ እግዚአብሔርም ለአዳም የሚያስፈልጉትን ነገሮች አስቀድሞ ከፈጠረ በኋላ አዳምን በስተመጨረሻ ፈጠረው። አዳም ከተፈጠረ በኋላ በዛ 40 ቀን ከቆየ በኋላ በ40ኛው ቀን መላእክት የብርሃን ልብስ አልብሰው የብርሃን ካባ አቀዳጅተው የብርሃን መነሳንስን አስይዘው ቅዱስ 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 እግዚአብሔር አዳምን የፈጠረ እግዚአብሔር አምላክ የተመሰገነ ይሁን እያሉ እያመሰገኑ ወደ ገነት እንዳስገቡት በመጽሐፈ ኩፋሌ ምዕራፍ 4 ከቁጥር 9 ላይ መመልከት እንችላለን። ስለዚህ አዳምና አዳም በእንዲህ አይነት ሁኔታ እግዚአብሔር አምላክ ፈጥሮ ወደ ገነት አስገብቶታል። አዳም ተፈጥሮ ላይ ስናነሳ ግን አንድ ማንሳት የሚኖርብን ነጥብ አለ። በስጋውና በነፍሱ መካከል መቀዳደም የለም። ይህንንም ማረጋገጫ የሚሆነን እዛው መጽሐፍ ቅዱስ ላይ በኦሪት ዘፍጥረት ላይ ምንድነው የሚለው? ሰውን እንደ ምሳሌያችን እንፍጠር ነው የሚለው። ሰውን ነው የሚለው። መጀመሪያ ስጋውን እንስራ፣ ከዛ በኋላ ደግሞ ነፍስን እናሳድርበት አላለም። ሰውን አለ። ሰው ማለት ደግሞ የስጋውና የነፍሱ ውህድ ነው። ስለዚህ በስጋውና በነፍሱ መካከል መቀዳደም፣ አንዱ ይቀድማል አንዱ ይከተላል የሚያሰኝ አይደለም ለአዳም ማለት ነው። ስለዚህ አዳም በእንዲህ አይነት ሁኔታ እግዚአብሔር አምላክ ከፈጠረው በኋላ 40 ቀን በሆነው ጊዜ መላእክት እያመሰገኑ ሃይማኖቱ ሲጸናለት ይላል። እንደውም ሃይማኖቱ የጸናለት ሲሆን ምን ማለት ነው? ሃይማኖቱ የጸናለት ሲሆን ማለት ምን ማለት ነው ሲል ራሱ ራሱን እንዳልፈጠረ ሲያውቅ፣ የእግዚአብሔርን ፈጣሪነት ሲረዳ፣ ሌሎቹንም ፍጥረታት ያስገኘ ያመጣ እግዚአብሔር መሆኑን ሲረዳ እግዚአብሔር አምላክ በ40ኛው ቀን ወደ ገነት እንዳስገባው መጽሐፍቶቻችን ይናገራሉ። ስለዚህ አዳምን እግዚአብሔር አምላክ በእንዲህ አይነት ሁኔታ በዕለተ ዓርብ ፈጥሮታል። ሔዋንም በእንዲህ አይነት ሁኔታ ደግሞ ተፈጥራለች። አዳም በተፈጠረ በስምንተኛው ቀን ይላል መጽሐፍ፣ በስምንተኛው ቀን ሔዋን ተገልጣለች። ይህም የሔዋን መገለጧ እንዴት ነው ከተባለ አዳም በመተኛትና በመንቃት መካከል ሆኖ እንደሆነ መጽሐፍቶቻችን ያስቀምጣሉ። አዳም ብቻውን ይሆን ዘንድ ይላል መጽሐፍ ቅዱስ፣ ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸውን ረዳት እንፍጠርለት ይላል። ብቸኝነቱን አይቶ ተረድቶ እግዚአብሔር አምላክ ለአዳም ረዳት ሆነው ዘንድ ሔዋንን ገልጧል። ጥንቱስ ቅሉ ሔዋን በአዳም ጎን ውስጥ ነበረች። ስለዚህ ገለጣት እንጂ አዲስ ፍጥረት አድርገን ቤተክርስቲያን አዲስ ፍጥረት አድርጋ አትናገር። የሔዋን ተፈጥሮ እንዴት ነው ከተባለ አዳም በመተኛትና በመንቃት መካከል ሆኖ ሔዋን እንደተፈጠረች ይናገራል። ስለምን በመንቃትና በመተኛት መካከል አድርጎ ፈጠረ ከተባለ እንዳይጠላት እንዳይፈራት ይላሉ። ምን ማለት ነው እንዳይጠላት? አዳም ፍጹም ነቅቶ ሔዋን ተፈጥራ ቢሆን ኖሮ ከጎን አጥንት ሲወሰድ ስጋ ሲከፈል ሕመም ይኖረው ነበርና አዳም ሕመሙን ባሰበ ቁጥር ሔዋንን ይጠላት ነበር። ስለዚህ ሔዋንን እንዳይጠላት አንድም ደግሞ እንዳይፈራት። አዳም ፍጹም ደግሞ ተኝቶ ቢሆን ኖሮ ምን አይነት ፍጥረት ተገኘ፣ ምን አይነት ፍጥረት መጣች ብሎ ደግሞ እንዳይፈራት በመንቃትና በመተኛት መካከል አድርጎ ሔዋንን እንድትገለጥ እንድትፈጠር አድርጎታል። ስለዚህ ሔዋን ከአዳም ጎን በመተኛትና በመንቃት መካከል አድርጎ ሔዋንን እንደፈጠራት ይናገራል። ሔዋን ማለት የሕያዋን እናት ማለት ነው። ሔዋን ከየትኛው ጎኑ ተፈጥራለች? ከቀኝ ነው ከግራ ብለው መጽሐፍት ያነሱና አይ ከቀኝ ተፈጥራለች ብለው የሚናገሩ መጽሐፍቶች አሉ። ይህንንም ማስረጃ አድርገው በመዝሙረ ዳዊት መዝሙር 44 ላይ ንግስቲቱ በቀኝ ትቆማለች የሚለው ንግስት ያላት ሔዋንን፣ ንጉስ ያለው አዳምን አድርገው ንግስቲቱ የተባለች ሔዋን ከቀኙ ተፈጥራለች ብለው የሚገልጡ መጽሐፍት አሉ። ከእንደገና ደግሞ ቀኝ ብርቱ ነው። ቀኝ ብርቱ እንደሆነ ሴት ልጅም ደግሞ ለተራድኦ ብርቱ ናትና ይሄ ማስረጃ ነው ብለው የሚገልጡ አሉ። በሌላ መጽሐፍት ላይ ደግሞ አይ ሔዋን የተፈጠረችው በግራ ጎኑ ነው ብለው ደግሞ የሚገልጥ አለ። ለዚህም ማስረጃ ደግሞ ግራ ደም እንደሚበዛው በሴቶች እህቶቻችን ላይ ደግሞ ደም ይበዛቸዋልና ይህንን እንደ አብነት አድርገው የሚያስቀምጡ አሉ። አንድም ግራ ደካማ ነው። ግራ ደካማ እንደሆነ የሴት ልጅንም ድካም ደግሞ ከወንድ አንጻር ሲናገር ደግሞ በግራ ነው ብለው ደግሞ የሚናገሩ አሉ። ዋናው ቅሉ የሔዋን መገለጥ እንጂ ከቀኝ ቢሉ ከግራ የሚያጣላ አይደለም እና መጽሐፍት በእንዲህ አይነት ሁኔታ ያስታርቋቸዋል። ስለዚህ ሔዋን ከአዳም ጎን እንደተፈጠረች መጽሐፍቶቻችን ይናገራሉ። እዚህ ጋር መጽሐፍት በሌላው ጠይቀው የሚመልሱት ነገር ደግሞ ምንድን ነው ከተባለ ስለምን ሔዋን ከጎን ተፈጠረች፣ ከአዳም ጎን ተፈጠረች፣ ስለምን ከጭንቅላቱ ወይም ደግሞ ከእግሩ ስለምን አልተፈጠረችም ብሎ ደግሞ ይጠይቃል። ከላይ ከግንባር ቢፈጥራት ቅሉ የበላይ ነኝ ባለች ነበር። ስለዚህ የበላይ ነኝ ብላ ራሷን እንዳትኮፍስ ራሷን ከፍ እንዳታደርግ ከጎን ፈጠራት። አንድም ከታች ከሰውነት አካል ከታችኛው ደግሞ ከእግር ፈጥሯት ቢሆን ኖሮ ደግሞ እግር የበታችኛው የሰውነታችን ክፍል እንደሆነ የበታች ነኝ ባለች ነበረ። ስለዚህ የበላይም የበታችም እንዳይደለች ከባሏ እኩል መሆኗን ለማሳየት ማዕከላዊ የሰውነታችን ክፍል ከሆነው ከጎናችን ሔዋን ተፈጥራለች። ስለዚህ ለባሎቻቸውም ለልጆቿም እኩል መሆኗን ለማሳየት ብለው ይናገራሉ። አንድም ቅሉ ደግሞ ጎን ይሸፈናል። ጎን እንደሚሸፈነው ሴት ልጅም ደግሞ ለጸሎት በቆመች ጊዜ ልትሸፈን ልትከናነብ እንደሚገባት የሚናገር ነው። ይህንን ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ላይ በሰፊው የሚተነትነው ነው። እንደውም ምን ብሎ ነው የሚናገረው ሐዋርያው ቅዱስ ጳውሎስ? የሴት ልጅ ራስ ወንድ ነው፣ የወንድ ልጅ ራስ ደግሞ ክርስቶስ ነው ይላል።
ስለዚህ የሴት ልጅ ራስ ወንድ ስለሆነ ሴት ልጅ ልትሸፈን ይገባታል። የወንድ ልጅ ራስ ክርስቶስ ስለሆነ ደግሞ ሊሸፈን አይገባውም። ሴቶች ተሸፋፍነው ሊቆሙ እንደሚገባ ከተናገረ በኋላ አይ ይሄ አይገባም የምትል ከሆነ ደግሞ ትቆረጥ ይላል። ትቆረጥ ይላል። መቆረጥ ግን ለሴት ልጅ ውበቷ ወይም ደግሞ ክብሯ በፀጉሯ ነውና ልትቆረጥ ካልፈለገች ደግሞ ልትሸፈን እንደሚገባ ይናገራል። እንዲህ አይነት ልማድ ግን በእኛ ዘንድ የለም ብሎ ደግሞ በስተመጨረሻ ይዘጋዋል። ስለዚህ ተፈጥሮ እንኳን አያስተምራችሁምን እያለ ነው የሚናገረው። ይህ ማለት ምን ማለት ነው? ለሴት ልጅ መሸፈን እንዳለበት ተፈጥሯ፣ አፈጣጠሯ፣ የተፈጠረችበት ቦታ የሚመሰክር የሚገልጥ መሆኑን ለማሳየት ከጎን ተፈጠረች ብሎ ይናገራል። ስለዚህ ከጎን የመፈጠሯ ምክንያት ስለምንድን ነው ቢሉ መሸፈን እንዳለባት የሚናገር ነው። የሔዋን ተፈጥሮ ስለ ሶስት ነገር ነው። እነዚህ ምን ምንድን ናቸው ከተባለ የመጀመሪያው ልጅ በመውለድ፣ ሁለተኛው ደግሞ ከፍትወተ ስጋ ደግሞ ነፃ እንዲሆን፣ ሶስተኛው ደግሞ ከብቸኝነት እንደ ብቸኝነት ጽኑ ገድል የለምና በስራ እንድታግዘው፣ በእነዚህ ሶስት ምክንያቶች ሔዋን እንደተፈጠረች ይናገራል። እግዚአብሔር አምላክ ሔዋንን ከፈጠረ በኋላ የብርሃን ልብስ አልብሶ የብርሃን ካባ አቀዳጅቶ የብርሃን መነሳንስ አስይዘው መላእክት በ80ኛው ቀን ቅዱስ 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 እግዚአብሔር ሔዋንን የፈጠረ አምላክ አዳምን ያስገኘ አምላክ የተባረከ የተመሰገነ ነው እያሉ ወደ ገነት አስገብቷቸዋል። ከዛ በዛ ባሉበት ጊዜ እግዚአብሔር አምላክ ለአዳም ሶስት ነገሮችን ሰጥቶታል፣ በገነት ሳለ ማለት ነው። ይህም ምን ምንድን ናቸው ከተባለ የመጀመሪያው ብላ ያለው አለ፣ ብላ ብሎ የተናገረው አለ፣ ሊመገበው የሰጠው እጽዋቶች አሉ። ሁለተኛው ደግሞ አትብላ ያለው ደግሞ እንዲጠብቅ ደግሞ የተሰጠው ደግሞ ዕፀ በለስ አለ። ሶስተኛው ደግሞ ብላም አትብላም ያላለው ደግሞ ዕፀ ሕይወት 1000 ዓመት ኑሮ በልቶ ታድሶ ወደ መንግስተ ሰማያት እንዲገባ የተሰጠው ዕፀ ሕይወት ደግሞ አለች። በኦሪት ዘፍጥረት ምዕራፍ 2 ከቁጥር 11 ላይ የምትመለከቱት ይሆናል። ስለዚህ ብላ ያለው አለ፣ አትብላ ያለው አለ፣ ከእንደገና ደግሞ ብላም አትብላም ደግሞ ያለው አለ። አሁን ዕፀ በለስን አትብላ ያለው ዕፀ በለስን ነው፣ እንዲጠብቃት ነው። ምን ነውሳ በገነት መውጣት መውረድ መድከም አለን ቢሉ የለም። ስለምን እንዲጠብቃት ሰጠው ከተባለ መጠበቅ የተባለው ምንድን ነው የሚለውን ማወቅ መረዳት ያስፈልጋል። መጠበቅ ያለው በገነት ያሉ እጽዋት እንዳይረግፉ፣ ሲረግፉ እነርሱን መልቀም ማንሳት፣ የወደቀውን ማንሳትና የረገፈውን መልቀም ነው። ይህ ስለምን አደረገ ከተባለ ደግሞ የእግዚአብሔር ንብረት ናቸውና የእግዚአብሔር ንብረት ደግሞ ሊወድም ገንዘቡ ደግሞ ሊወድም ስለማይገባ በዚህ በመጽሐፈ ሲራክ ምዕራፍ 5 ከቁጥር 1 ላይ እንዲህ እያለ ይናገራል። ገንዘብህን በከንቱ አትበትን ይላል። ገንዘብህን በምን አትበትን? በከንቱ አትበትን። ምን ለማለት ፈልጎ ነው? ገንዘብህን በከንቱ አትበትን፣ ለበጎ ዓላማ ለበጎ ነገር ነው መዋል የሚገባው። ስለዚህ ገንዘቡ የሆነውን ስነ ፍጥረት ፍጥረቱን ደግሞ በከንቱ ደግሞ እንዲጠፋ አይፈልግምና እግዚአብሔር እንዲጠብቅ ለአዳም አዘዘው። ከወፎች ከሌላውም ከሌላውም ነገር እንዲጠብቅ አዘዘው እንጂ በገነት መውጣት መውረድ መድከም ያለው ሆኖ አይደለም። ስለዚህ እነዚህ ሶስት ነገሮች ለአዳም ተሰጥቶታል። እስቲ ስለ ዕፀ በለስ በተወሰነ መልኩ እንመልከት። ለአዳም የተሰጠችው እንዲጠብቃት የተሰጠችው ዕፀ በለስ ሶስት ነገሮችን ታሳየናለች። ስለምን እግዚአብሔር አምላክ ዕፀ በለስን ሰጠው? ስለምን እንዲጠብቅ አደረገ ከተባለ ዕፀ በለስ ሶስት ነገሮችን ትገልጣለች። የመጀመሪያው እግዚአብሔር ለአዳም ያለውን ፍቅር የሚገልጥባት ናት። ዕፀ በለስ እግዚአብሔር ለአዳም ያለውን ፍቅር የሚገልጽባት ናት። እግዚአብሔር ለአዳም ብቻ ሳይሆን አዳምም ለእግዚአብሔር ያለውን ፍቅር የሚገልጥባት ናት። መጽሐፍ ቅዱስ ምን ይላል? በዮሐንስ ወንጌል ምዕራፍ 14 ከቁጥር 21 ላይ ትእዛዜ በእርሱ ዘንድ ያለችው ይላል። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው፣ የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ ይላል። ስለዚህ አዳም ዕፀ በለስን በመጠበቁ ውስጥ እግዚአብሔርን መውደዱን ይገልጣል። ትእዛዙን ሲገልጥ ደግሞ እግዚአብሔር ይወደዋል። ስለዚህ እግዚአብሔር ለአዳም ያለውን ፍቅር፣ አዳምም ለእግዚአብሔር ያለውን ፍቅር የሚገለጥባት ዕፅ ናት። ትእዛዜን የሚጠብቅ በእርሱ ይኖራል እርሱም ይኖርበታል ይላል አንደኛ ዮሐንስ ምዕራፍ 3 ላይ ደግሞ ስትመለከቱ። ስለዚህ ትእዛዜን የሚጠብቅ በእርሱ ይኖራል እያለ ነው የሚናገረው። ሁለተኛው ዕፀ በለሲቱ የገዢና የተገዢ ምልክት ናት። የእግዚአብሔር ገዢነት የአዳም ተገዢነት መገለጫ ናት ዕፀ በለሲቱ። ስለዚህ እግዚአብሔር አትብላ ሲለው ገዢነቱን ሲገልጥ፣ የአዳም ደግሞ ተገዢነቱን ሲገልጥ ነው። ስለዚህ የገዢና የተገዢ መገለጫ ናት። ሌላኛው ነፃ ፈቃዱ የሚገለጥባት ናት። ዕፀ በለስ የአዳም ነፃ ፈቃድ፣ አዳም ነፃ ፈቃድ አለው የፈለገውን የማድረግ የፈለገውን ነገር የመፈጸም። አንዳንዶች ሰነፎች የሚጠይቁት ጥያቄ አለ። እግዚአብሔር ዕፀ በለሲቱን በልቶ አዳም እንደሚወድቅ ካወቀ መጀመሪያውንስ ስለምን ፈጠራት? ለምን ፈጠራት ብለው የሚጠይቁ አሉ። አዳም ነፃ የእግዚአብሔር መፍጠሩ ለአዳም መውደቁ ተጠያቂ አይደለም። የዕፀ በለሲቱ መኖር ለአዳም መውደቅ ደግሞ ተጠያቂ አይደለችም። ስለዚህ አዳም በራሱ ፈቃድ ነው የወደቀው። ስለዚህ ነፃ ፈቃዱን ይጠቀም ዘንድ እግዚአብሔር ዕፀ በለሲቱን ሰጥቶታል። በዚህ በኦሪት ዘፍጥረት ምዕራፍ 2 ላይ መልካሙንና ክፉውን የምታሳውቅ ዛፍ አትብላ፣ እርሱንም በበላ ጊዜ የሞት ሞት ትሞታለህ አለው። መልካሙንና ክፉውን የምታሳውቀውን አትብላ፣ እሱን በበላ ጊዜ የሞት ሞት ትሞታለህ። ምን ማለት ነው የሞት ሞት? በሞተ ስጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ሲኦል ያጋጥመሃል ሲለው ነው። ስለዚህ አዳም የወደደውን የፈቀደውን አድርጓል። አዳም ሶስት ነገር ተሰጥቶት ነበር። ነፃነት ተሰጥቶት ነበር። ምርጫ ተሰጥቶት ነበር። ስለዚህ በተሰጠው ነፃ ፈቃድ በፈለገውን መምረጥ ችሏል። ከመረጠ በኋላ ግን ለሚደርስበትም ለሚደርስለትም ነገር ኃላፊነቱን የወሰደው እርሱ ነው። ስለዚህ የመውደቁን ኃላፊነት የሚወስደው አዳም እንጂ ዕፀ በለሲቱ ወይም ደግሞ እግዚአብሔር አምላክ እንዳይደለ በዚህ ነገር ይናገራል። ሌላው ዕፀ በለሲቱ እግዚአብሔር አትብላ ያለበት ምክንያት ምንድን ነው ከተባለ ጾምን ሲያስተምረው ነው። አትብላ ያለበት መተው መከልከል ነውና ጾምን ሲያስተምረው እግዚአብሔር አምላክ ዕፀ በለሲቱን አትብላ አለ። እግዚአብሔር አምላክ አዳምና ሔዋንን በእንዲህ አይነት ሁኔታ ከፈጠራቸው በኋላ ግን ለእንስሳት ሁሉ ስምን ያወጣ በነበረበት ጊዜ ይላል እባብ እንስሳት ሁሉ ወደ አዳም ስም ይወጣላቸው ዘንድ ይሄዱ ነበረ። በሚሄዱበት ጊዜ እባብ ከሌሎች ሁሉ ያማረች እንደነበረች መጽሐፍ ቅዱስ ይናገራል። ያማረች ብቻ ሳይሆን ተንኮለኛ እንደነበረችም ይናገራል። እና በውበቷ ተመክታ በስተመጨረሻ ትሄድ ነበርና ዲያብሎስ ተገልጦ ወዴት እንደምትሄድ ለምን እንደምትሄድ በጠየቃት ጊዜ አንተ ከኔ ጋር መሄድ አይገባም፣ ያንተ መልክ የከፋ የኔ መልክ ደግሞ የተዋበ፣ የአንተ መዓዛ የከረፋ የኔ ደግሞ እጅጉን ያማረ ነውና ከኔ ጋር መሄድ አይገባህም ባለችው ጊዜ አይ ያንቺ ውበት ያንቺ ማማር እኮ የሚገለጠው እንደኔ አይነቱ መልከጥፉ ሲኖር ነው ብሎ በተናገራት ጊዜ የእርሷ ውበት ይገለጥ ዘንድ ምቹ ሁኔታን ገለጠችለት፣ ወይም ደግሞ አብራው እንድትሄድ ፈቀደች። በዚህን ጊዜ አዳም በገነት ውስጥ ስለሆነው ነገር ይጠይቃት ጀመር። ከዛ የገነት መንገዱ ዳገታማ ነውና እንተጋገዝ ብሎ እሷ እሱን አዝላ እሱም ደግሞ እሷን አዝሎ በሚሄዱበት ጊዜ በስተመጨረሻ ሰውነቷን ሰውነት፣ አንደበቷን አንደበት፣ አካሏን አካል አድርጎ በውስጧ በመግባት አዳም ዘንድ ይሄዳል። ወደ አዳም ዘንድ ሲሄድ አዳም በገነት ውስጥ ጸሎት እያደረገ ያገኘዋል። ለአዳም ጸሎትን ማን አስተማረው ቢባል መላእክት አስተምረውታል። ስለዚህ አዳም ጸሎትን እያደረገ አጋጠመውና አዳም ጸሎትን በጨረሰ ጊዜ የሰማይና የምድር ንጉሥ የሆንክ አዳም ሆይ ሰላም ላንተ ይሁን አለው። ይህ እንዴት አይነት ሰላምታ ነው? እኔ የምድር እንጂ የሰማይ ንጉሥ አይደለሁም ብሎ አዳም አሳፈረው። ከእንደገና በሚሄድበት ጊዜ ደግሞ ሔዋን ዘንድ ደግሞ ደረሰ። ሔዋን ዘንድ ሲሄድ ሔዋን ጸሎት ትታ ስትጫወት አገኛት ይላል። በዚህም ጊዜ ሔዋንን የሰማይና የምድር ንግሥት የሆንሽ ሔዋን ሆይ ሰላም ላንቺ ይሁን አላት። ያንን ሰላምታ ሳትመረምር ያንን ሰላምታ ሳትፈትሽ ተቀበለች። ሔዋን የምድር እንጂ የሰማይ ንግሥት አልነበረችምና። በዚህ ጊዜ የመጀመሪያ በር ከፈተች ሔዋን። ከዚ በኋላ በገነት ውስጥ ስለሆነው ነገር ሁሉ ዲያብሎስ ይጠይቃት ጀመር፣ በእባብ ውስጥ አድሮ ማለት ነው። በዚህን ጊዜ ሔዋን ትናገር ነበር፣ ይህን ዕፀ በለስ አትብሉ ብሎናል፣ አትብሉ ያለንም ደግሞ የሞት ሞትን እንዳንሞት ነው ብላ ነገረችው። አይ እንደዚህስ አይደለም፣ አትብሉ ያለው እኮ እንደ እርሱ አምላክ እንዳትሆኑ ፈልጎ ነው ብሎ ተናገራት። ሔዋን መልስ ነበራት። ዕፀ በለሲቱን ከመብላት ይልቅ ዲያብሎስን በመልስ ማሸነፍ ትችል ነበር። ዕፀ በለስን በልቶ ያችን ፍሬ በልቶ አምላክ ቢኮን ኖሮ እስቲ አንተ በልተህ አሳየኝና እኔም እበላለሁ ማለት ትችል ነበር። ይሄ የመጀመሪያ መልሷ ነው። አይ እግዚአብሔር አምላክ እኮ ሁለተኛው ደግሞ አይ እግዚአብሔር አምላክ እኮ ዕፀ በለሲቱን አትብሉ ያላችሁ እንደሱ አምላክ እንዳትሆኑ ተመቅኝቶ ነው ደግሞ ቢላት ደግሞ አይ ተመቅኝቶስ ቢሆን ኖሮ ፍጠረን ሳንለው ስለምን ፈጠረን ብላ ደግሞ መመለስ ትችል ነበር። ሶስተኛው ደግሞ ቢጠላችሁ ነው ብሎ ቢነግራት ደግሞ ቢጠላን ኖሮማ ይህን ሁሉ ነገር ይሰጠን ነበርን ብላ ደግሞ መናገር ትችል ነበር። ሔዋን ግን መልስ እያላት መልስ እንደሌላት ሆነች። ፍሬውን በልታ ለአዳም አበላችው። በዚህን ጊዜ ጸጋቸው ተገፈፈ፣ ባህሪያቸው ጎሰቆለ። ስለዚህ በእንዲህ አይነት ሁኔታ አዳምና ሔዋን ወደቁ ማለት ነው። የዕለተ ዓርብ ፍጥረት የአዳም ተፈጥሮ በእንዲህ አይነት ሁኔታ ቤተክርስቲያናችን ታስተምራለች። ሌሎች ብዙ ሰፊ ነገሮች የምታነሳ ቢሆንም ስለ አዳም ተፈጥሮ ይህን ያህል ከተመለከትን ለዛሬው ይበቃናል። በዛሬው ትምህርታችን በዕለተ ዓርብ እግዚአብሔር አራት ፍጥረታትን እንደፈጠረና እነርሱንም በምን አይነት እና እንዴት ባለ መልኩ እንደፈጠረ ስለ ሰው ልጆችም ተፈጥሮ የተመለከትንበት ነው። ላስተማረን ለመከረን ለልዑል እግዚአብሔር አምላካችን ስሙ የተባረከና የተመሰገነ ይሁን። በነጠበ በጎደለ እመ አምላክ እግዝእትነ ማርያም ድንግል ወላዲተ አምላክ ትሙላልን። እግዚአብሔር ይስጥልን።